ከ1979 ዓ.ም ጀምሮ በብፁዕ አቡነ ጎርጎርዮስ ካልዕ አማካኝነት ከየግቢው የተውጣጡ 12 ተማሪዎች የተምሮ ማስተማር ስልጠና በዝዋይ የካህናት ማሰልጠኛ በማስገባት በ1980 ዓ.ም የነገረ ቤተ ክርስቲያንን ትምህርት በሚገባ ያስተምሯቸው ጀመር። በመጨረሻም በ1983 ዓ.ም በነበረው የዩኒቨርሲቲ ተማሪዎች ዘመቻ በብላቴ ካምፕ ማሰልጠኛ አብዛኞቹን ተማሪዎች አገናኘ። እነዚህም ወጣቶች ዘመናውያኑን ወጣት ከቤተ ክርስቲያን ጋር ለማስተዋወቅ ፈታኙን ጉዞ ጀመሩት። በቆይታቸውም ካምፕ ለነበሩ ተማሪዎች ትምህርት ይሰጡ፣ በቅዱሳን ስም ጽዋ የሚጠጡ ነበር። በካምፕ የነበረው ቆይታቸው ሲያበቃና ሲበተኑ ወደየግቢያቸው ሲመለሱ መንፈሳዊ እንቅስቃሴያቸውን አጠናክረው ለመቀጠል በቅዱስ ሚካኤል መታሰቢያ ስም የዝክር መርሃ ግብር ለማድረግ ብፅዓት ገብተው ተለያዩ። በግቢው ቃል ኪዳናቸውን ጠብቀው ቤተ ክርስቲያንን ተጠግተው ሲማሩና በተለያየ የቅዱሳን ስም ጽዋ ሲጠጡ የነበሩ ወጣቶች በቀጣይና ዘለቄታዊነት ባለው መልኩ ለማገልገል በአንድነት ለመጠራትና ለመሰባሰብ በማኅበረ ቅዱሳን ስም በብፁዕ አቡነ ገብርኤል አሳሳቢነት የማኅበሩ አገልግሎት የቤተ ክርስቲያን ትምህርት ሃይማኖት ማስተማርና መጠበቅ፣ የቅዱሳን ነቢያት፣ የቅዱሳን ሐዋርያት፣ የቅዱሳን ጻድቃንና ሰማዕታት፣ የቅዱሳን መላእክትን ክብራቸውን፣ ገድላቸውን፣ ትሩፋታቸውን የሚዘክር በመሆኑ ይህ ማኅበር ማኅበረ ቅዱሳን ይባል ተብሎ ተወሰነ። ከ1984 ዓ.ም ጀምሮ በቤተ ክርስቲያን መዋቅር ተካቶ እነሆ አገልግሎት እየሰጠ ይገኛል። ታዲያ የ6 ኪሎ ግቢ ጉባኤ ማኅበረ ቅዱሳን ለመመስረት አንድ ምክንያት ነው። አሁን ላይም በማኅበረ ቅዱሳን በሁሉም የከፍተኛ ትምህርት ተቋማት ግቢ ጉባኤ ተቋቁሞ አገልግሎት እየሰጠ ይገኛል። እነዚህ ግቢ ጉባኤያት የቤተ ክርስቲያን ትምህርት ከማስተማራቸው ባሻገር ተማሪዎቹ የከፍተኛ ትምህርት ለመከታተል ከቤተሰቦቻቸው ከሚኖሩበት አካባቢ ርቀው ስለሚሄዱ የተለያዩ በዓላትን በጋራ አንድ ቤተሰብ ሆነው በተለያዩ ዝግጅቶች ያከብራሉ። ለአብነትም በ1996 እና በ1997 ዓ.ም በአዲስ አበባ ዩኒቨርሲቲ በ6 ኪሎ ግቢ ጉባኤ ተማሪዎች በልደት አዳራሽ የትንሣኤ በዓልን ለማክበር የተለያዩ ቅድመ ዝግጅቶችን ያደርጋሉ።
በበዓሉ ዋዜማም ወንዶችም ሆነ ሴቶችም በጋራ በመሆን የተለያዩ ነገሮችን ያዘጋጃሉ። ከነዚህ ዝግጅቶች መካከልም እንደምትመለከቱት ከምግብ በፊት የሚወስዱትን ተልባ የማዘጋጀት ስራ እያከናወኑ ይገኛሉ። አንዳንዶቹ ተልባን የመልቀም የመውቀጥ ስራዎችን ሲሰሩ፣ ገሚሶቹ ደግሞ እንጨት የመፍለጥና ሌሎች ስራዎችን እያከናወኑ ይገኛሉ። ተማሪዎቹም ዝግጅታቸውን በተመለከተ እንደሚከተለው ሀሳባቸውን አጋርተው ነበር።
ስሜ ብርቱካን እሸቱ ይባላል። የኢትዮጵያ ቋንቋዎችና ስነ ጽሁፍ ክፍል የአራተኛ ዓመት ተማሪ ነኝ። ይሄ የተለመደ ነው። በትንሳኤ በዓል ይሄ ለትንሳኤ ሌሊት ላይ የምናደርገው ፕሮግራም አለን። ማለት ማታ ከቅዳሴ በኋላ ልደት አዳራሽ ውስጥ አለ ፕሮግራም ዝግጅት፣ የምግብ ፕሮግራም አለን። እዚያ ላይ ያው ከምግብ በፊት የሚጠጣ ነው። ይሄን ተልባ የምናዘጋጀው ይሄ በየአመቱ የሚደረግ ነገር ነው።
Department business education ነው። የአራተኛ ዓመት ተማሪ ነኝ። ስሜ ዲያቆን ካሳሁን። ይሄ የትንሳኤን በዓል ከተማሪዎች ጋር አንድ ላይ እንድናከብር ነው እና በዓሉ ይሄ በየዓመቱ ተማሪዎች ቤተሰብ ጋር የሚሄዱም ቤተሰቦቻቸውን ትተው አንድ ላይ ሁላችንም በአንድነት እዚህ እናከብራለን እና ለዛ በዓል ዝግጅት እያደረግን ነው።
ተልባው ለምን አገልግሎት ነው የሚውለው? ማለት ከምን ጋር ይያያዛል? ምናልባት
ተልባው ያው ከአክፍሎት መልስ መጀመሪያ ላይ ከጾም የተመለሰ እንትን በተልባ መለስለስ ስላለበት ቅድሚያ ተልባ ይሰጠናል። ያን ከጠጣም በኋላ ምግብም የተዘጋጀ አለ እና ለዛ ነው ተልባው።
እሺ፣ ጥሩ ዲያቆን ካሳሁን ነገር አለ።
አይ ችግሩ በተፈጠረበት ወቅት በእርግጥ ችግር ይኖራል ብለን አስበን ነበር። አሁን ግን ሰላም ነው። ያው በዓሉን በሰላም እንደምናከብር ነው። ግቢውም ያው ምንም ችግር እንደሌለ ነግሮን ቀደም ሲል ይደረግ የነበረው ትብብር ሁሉ እየተደረገ ስለሆነ እስካሁን እንግዲህ ችግር አለ ብለን አንገምትም።
በግቢ ማለት የዚህ ግቢ ሰራተኞች የሚያደርጉት አስተዋጽኦ አለ። ግን የሚያስተባብረን ያው በማህበረ ቅዱሳን ስር የታቀፈ እንደመሆኑ ከዚያ የሚመጣልን አንዳንድ ነገር አለ። እንደገና ደግሞ የመርሃ ግብር የሚሰሩ ተማሪዎች ያስተባብሩናል። ያው በተማሪው ነው የሚሰራ። የሚዋጣ ገንዘብም አለ። በ department የጉባኤ አባላት ያዋጣሉ። የተወሰነ አስተዋጽኦ አለ፣ ይዘጋጃል እንደዚህ።
ለምሳሌ ምን መንፈሳዊ ዝግጅት አለ፣ የምግቡ ዝግጅት አለ። መንፈሳዊ ዝግጅቱ የተለያዩ ዝግጅቶች ይኖሩናል። ትምህርት ይኖራል። አባቶች ይመጣሉ። ወንድሞችም ከዚህ በፊት ተመርቀው የወጡ ከኛ ጋር አብረው በየዓመቱ እየመጡ ያከብራሉ። እነሱም አንዳንድ ስለ ፕሮግራሙ ሀሳብ ይሰጣሉ። ቀደም ሲል የነበራቸውን ትዝታ እንዲናገሩ ይደረጋል። መዝሙር፣ ስነ ጽሁፍ፣ እንዲህ የተለያዩ አይብ፣ እንቁላል እንዲህ የተለያዩ ነገሮችን አዘጋጅተናል። ይሄም ደግሞ አንደኛ ለተማሪው የሚበቃ ዝግጅት በእርድ ማዘጋጀት ስለማንችልና ሁለተኛ ደግሞ በእርድ ለዚህ ለተማሪ ከተዘጋጀ በጊዜ መታረድ አለበት። ይሄ ደግሞ የቤተክርስቲያን ስርዓት ስላይደለ ከ5 ሰዓት ከ6 ሰዓት በኋላ ነው የሚታረደው እና ያንን ለማድረግ ስለማይቻል፣ አዘጋጅቶ ማድረስ ስለማይቻል በተለያዩ ሌላ ነገሮች ነው፣ እርድ ሳይሆን በሌላ ነገሮች ነው የምናከብረው።
ፕሮግራም በጣም ደስ ይላል። እኔ ዘንድሮ እንደሚገርምህ የግርግር ነገር ሲፈጠር በጣም ነው ፈርቼ ነበር። ደግሞ የዘንድሮ የኛ አራተኛ ዓመቶች የመጨረሻችን ስለሆነ እንዴት ያመልጠናል ብለን በጣም አዝነን ነበረ። እግዚአብሔር የተመሰገነ ይሁን። ግን ያው እንደተለመደው ምንም ነገር አልጎደለብንም። ሁሉም ነገር እንዳለን ያለ የሌሊቱ ፕሮግራም ቃላት የሚገልጹት አይደለም፣ ቃላት አይገልጹትም። ያው ማንኛውም እንግዳ መግባት ይችላል። ፖሊሶቹን ተማሪዎቹ አስፈቅደዋል። ማንኛውም እንግዳ ይገባል። እኛም ያለን ተማሪዎች ያለን ትንሽ ስጋቱ ምንድነው? አብዛኛው ተማሪ ይሄን ግርግሩን እያየ ስለወጣ ምናልባት ካምናው ከባለፉት ዓመታት የዘንድሮ ተማሪ ይቀንስ ይሆን የሚለው እንትን አለ። ምክንያቱም ቤተሰብ ያን ግርግሩን ስለሰማ አሁንም ይተዋል ብለን ማለት ያስቀሯቸዋል ብለን ስለምናስብ ትንሽ ሰው እንትን ይቀንስ ይሆናል እንጂ ሌሊት ላይ ከ9 ሰዓት በኋላ ያለውን ፕሮግራም አይን እንጂ ቃላት አይገልጹትም።
ማህበሩ ትልቁ አስተዋጽኦ ይህን መሰረት ጥለው መውጣቱ ነው። ከዚህ ቀደም የነበሩ ወንድሞች እንደኛ በሰፊው የሚያከብሩበት እድል አላገኙም ነበረ። በችግር ወቅት ነው ይህን አከባበር የጀመሩት። እንደውም በዚያን ጊዜ ያው እርድ ምናምንም እንደነበረ ነው የሚነገረው እና ጥቂት
አንዴ ላቋርጥህና በስንት ዓመተ ምህረት ነው ትንሣኤ መከበር የጀመረው በዚህ መልኩ?
በትክክል አላውቀውም መቼ እንደሚከበር፣ ግን እንዲህ እየመጡ ወንድሞች ይነግሩናል እንደ ትዝታ እያነሱ። ትክክለኛውን ቀን ግን አላውቅም መቼ እንደሆነ። እና በዛ ወቅት እንዲህ እርድም ነገር እንደነበረ እና ጥቂት ስለነበሩ አንድ ሁለት ዶሮ እንዲህ ሰዓቱ ካለፈ ከ5 ሰዓት በኋላም ያርዱ እንደነበረ ይሄ አንድ ትልቅ እንትን ነው እና በወቅቱ ጥቂት ስለነበሩ ለእነሱ ማዘጋጀቱ አይከብድም። አሁን ግን ያ ሰፍቷል። በጣም ስለሰፋ እንደዛ አይነት ነገር ማድረግ አንችልም እና ማህበሩ በዛ ወቅት ይህን መስርቶ መውጣት ብቻ ሳይሆን ከመሰረተም በኋላ አሁን ከኛ ጋር እየመጡ ባለትዳር ወንድሞችና እህቶች ራሳቸው ትዳራቸውን እየተዉ እንደውም ሁለት ሆነውም እየመጡ ከኛ ጋር ያከብራሉ። እስካሁንም ያው እየጠየቁን ነው። በተለያዩ ነገሮች እየተባበረን ስለሆነ ጥሩ ሂደት ነው።
ከማህደራችን በየሳምንቱ ቅዳሜ ከሰዓት በማኅበረ ቅዱሳን ቴሌቪዥን ብቻ። በክምችት ክፍላችን የተገኙ የቀደሙ አባቶች ትምህርትና ቃለ ምዕዳን እንዲሁም ታሪካዊ ሁነቶች ይቀርቡበታል።
ወደ ቤተ ክርስቲያን የሄዱ ተማሪዎች ከቅዳሴ በኋላ እስኪመጡ በግቢው የቀሩ ተማሪዎችም አዳራሽ የማስዋብና የምግብ ዝግጅቶችን ያደርጋሉ። እነዚህ ቅድመ ዝግጅቶች ከተጠናቀቁ በኋላ ተማሪዎቹም በጋራ በዓሉን በድምቀት ያከብራሉ።
የዛሬው ከማህደራችን መርሃ ግብር የተከታተላችሁትን ይመስል ነበር። ቀጣይ ሳምንት ከክምችት ክፍላችን ወስደን ሌላ መርሃ ግብር ይዘን እንቀርባለን። መልካም የትንሣኤ በዓል ይሁንላችሁ።